السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፓፒ ዩቲዩብ ተከታታዮች እንዴት ናችሁ? ላይ ሰላም ናችሁ ወይ? ከኔ ጋር አለሁኝ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ከእናንተም ጋር ሰላም እንደሚሆን ተስፋ አለኝ። አላህ ሰላማችሁን በያላችሁበት ያብዛላችሁ። ሁላችንንም አላህ ሱብሓነሁ ወተዓላ በያለንበት ሰላም ያደርገን። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። አላሁ ሱብሓነሁ ወተዓላ ብሎ እንግዲህ ረመዳን ደርሰናል ማለት ነው። አምናህን ጊዜ ላይ ተጎናችን ያሉ የምናውቃቸው የሚያውቁን እንኳን ለረመዳን አደረሳችሁ እንኳን ለኢደል ፈጥር አደረሳችሁ ያልናቸው ሰዎች ዛሬ ላይ ጎናችን የሌሉ አሉ። እንደኛ ቁመው ያልሄዱ እኛ ከምድር በላይ ነን፣ እነሱ ከምድር በታች ነው አሉ። የዛሬ ዓመት አብረውን የነበሩ ማለት ነው። አላህ ሱብሓነሁ ወተዓላ ይዘንላቸው፣ አላህ ቀብራቸውን ኑር ያደርግላቸው እና አልሐምዱሊላህ ረቢል ዓለሚን እንበለው እስኪ እኛ ማለት ነው። የነገን የሚያውቀው በእርግጥ አላሁ ሱብሓነሁ ወተዓላ ነው። በዚች ደቂቃ ውስጥ ምን እንደሚፈጠር አናውቅም። ግን ደግሞ ረመዳን ቀርቦ ረመዳን ደረሰ እኮ ረመዳን ለረመዳን እንደዚህ አድርጌ ለኢድ እንደዚህ አድርጌ ብለን ለማውራት አብቅቶናል ማለት ነው። አላህ ሱብሓነሁ ወተዓላ በሰላም ረመዳንን ተቀብለን በጤና በደስታ በኢባዳ ጠንክረን ጾመን ምንጨርስ አላህ ያደርገን ኢንሻአላህ። ልባችንን ጥድት አድርገን ልክ እንደ አረቦች አይደለም። አንዳንድ ጊዜ ግርም ይለኛል ማለት ነው። አረቦች ረመዳን 2 ወር 3 ወር ሲቀረው ጀምረው ግድግዳው ይጠዳል፣ ዱላቡ ከነቡ ብቻ ረመዳን መጥቶ ዱላብ ላይ ወይም አሊያም ደግሞ ከነብ ላይ ቁጭ የሚል እስከሚመስል ድረስ ነው አንዳንድ ቤት የምታነቡት ማለት ነው። እና መከራቸውን ያሉ ግን ረመዳን የሚፈልገው የጠዳ ቤት ሳይሆን የጠዳ ልብ ነው። አላህ ሱብሓነሁ ወተዓላ ልባችንን ንጹህ አድርጎ የቆሸሸች ልብ ካለችን ጥድት አድርጎ ኢንሻአላህ አላህ በረህመቱ በዝነቱ በኢባዳችን ደካማዎች ከሆን ብርቱዎች አድርጎ በንጹህ ልብ ረመዳንን ተቀብለን ጾመን ለፍተው ተከሰሩት ሳይሆን ለፍተው ተተጠቀሙት ባሮቹ እንዳደርገን እየተመኘን ኢንሻአላህ እንግዲህ ረመዳን ደርሷል። አላህ በሰላም ደርሶ የምንጾመው ያደርገን ነው የሚባለው ማለት ነው። አላህ እሱ ፈረጃው ቅርብ ነውና እስረኞችንም ደግሞ ወላሂ እስረኞችም ነገር ተስፋ አስቆርጧል። ግን ታላህ ሱብሓነሁ ወተዓላ ተስፋ አይቆርጥም፣ አማኝ ተስፋ አይቆርጥም ማለት ነው። ሙእሚን ምን በደል ቢበዛበት ምን ስቃይ ቢበዛበት መቼም ቢሆን ተስፋ አይቆርጥምና ተስፋ አንቆርጥም፣ ዱዓ እናደርጋለን። ዱዓ እያደረግን እስር ቤትም ደግሞ የምናገኛቸው አንዳንድ ልጆች ካሉ ተስፋ እንዳይቆርጡ ለእነሱ ብርታት እየሆን አይዟችሁ እያልናቸው ዱዓም እያደረግንላቸው አላህ ካሉበት ሙሲባ ካሉበት እስር ቤት አውጥቶ ለሀገራቸው ምድር እንዳበቃቸው ዱዓ እናደርግላቸው፣ እናበረታታቸው። ፍትህን ጠይቅ። ፍትህ ካላህ ነው በእርግጥ ከሰው አይደለም። ወላሂ ሀቂቃ ከሰው ቢሆን ኑሮ ብዙ ሰው ተንጫጭቷል። ስለ እስረኞች ያልተንጫጫ የለም። ግን ፍትህ ከሰው አይመጣም። እንደምታዩት ነው። ሰው የተወሰነ እንትን ይሰጣችኋል። ያኔ ዛሬ ሊበሩ ነው፣ ነገ ሊበሩ ነው፣ ተስፋ ይሰጣችሁና መልሶ ተስፋችሁን ያጨልመዋል ማለት ነው። ምንም ሆነ ምንም ተስፋ ማድረግ በአላህ ሱብሓነሁ ወተዓላ ነው። ፍትህን መጠየቅ እጅንም መዘርጋት መከጀልም አላህን ነው። አላህ ሱብሓነሁ ወተዓላ እንደ ሰው አይደለም ማለት ነው። እያሳየ አይነሳም፣ እያጓጓ ባሪያውን እንትን አይልም ማለት ነው። እና ወደ አላህ እንጮህ እላችኋለሁኝ ጓደኞቼ። ልቤና ስላመመኝ ይቅርታ ዱዓ አድርጉልኝ ደግሞ ሁላችሁም ማለት ነው። ልቤን በጣም እያመመኝ ነው። አላህ ሱብሓነሁ ወተዓላ በሰላም እንደው መንገዱም ተከፍቶ ወንድሜም ከእስር ቤት ገብቶልኝ አገሬ ለልጆች እንዲያበቃኝ ማለት ነው። ሳወራ ልቤን ፍን ያደርገኛል፣ ልቤን አሞኛል ይሄን ሰሞን በተለይ ማለት ነው። እና ውዶች እየዋዬ አላህ ሱብሓነሁ ወተዓላ በሰላም ረመዳንን ጾመን እንድንጨርስ እስረኞች ተፈተው ሀገር እንዲገቡልን ዱዓ እያደረግን እየተዋወስን እንበርታ በኢባዳ እላችኋለሁ። ሙስሊም ውድ ሙስሊም እህት ወንድሞቼ ማለት ነው። አላህ ሱብሓነሁ ወተዓላ በያለንበት ይጠብቀን፣ በያለንበት ሰላም ያድርገን። የአላህ ሱብሓነሁ ወተዓላ ራህመት እዝነት አይለየን። ነገ ምን እንደሚፈጠር አዋቂው አላህ ነው። አላህ ኸይሩን ነገር ይሻልን፣ በኸይር ነገር ላይ ተሳታፊዎች አድርገን። አላህ ሱብሓነሁ ወተዓላ ምንም አይቸግረውም እና መጥፎን ነገር ተኛ አርቆ ወደ ጥሩ ነገር የምንሽቀዳደም አላህ ያድርገን ማለት ነው። በዱዓ የምንተዋወስ አላህ ያድርገን።
የበላያችንን ሳይሆን የበታቻችንን እያየን በአላህ ሱብሃነ ተዓላ ተወክለን ተብቃቅተንም እንድንኖር ማለት ነው። ምክንያቱም ማንም ሰው ቢሆን የበላውን ካየ መቼም ቢሆን ዝቅተኝነት ነው የሚሰማው ማለት ነው። የበታቻችንን ካየን ግን በጤና ጉዳይ ሊሆን ይችላል፣ በገንዘብ ጉዳይ ሊሆን ይችላል። ብቻ በተለያየ ነገር ዝቅ ብለን የበታቻችንን አጎንብሰን የምናይ ከሆነ ወላሂ አላህን አመስጋኞች እንሆናለን። አመስጋኝ ባሪያ ልንሆን የምንችለው፣ አላህን ልናመሰግነው የምንችለው እኛ ምንም እንዳልጎደለብን በቃ ከማንም በላይ እንዲሆን አላህ ሱብሃነሁ ወተዓላ ሁሉን ነገር አሟልቶ እያኖረን እንደሆነ የምናውቀው የበታቻችንን ማየት ስንችል ብቻ ነው። ብዙዎቻችን ፈጣሪያችንን እናማርራለን። ለምን የሆነ ችግር ሲደርስብን ለምን ይሄ ሆነ፣ ለምን እንደዚህ ሆነ፣ ለምን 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 ብዙ እንትን እንላለን ማለት ነው። ለምን የበታቻችንን ስለማንመለከት የምናየው የበላያችንን ስለሆነ ነው ማለት ነው። አልሐምዱሊላህ አልሐምዱሊላህ ለኒዕመት ልእስላም። አላህ ሱብሃነ ወተዓላ ጥርት ያለ ምስጋና ይገባው። የበታቻችንን ስናይ አመስጋኝ ባሪያዎች እንሆናለን። አላህን ከማማረር ምንም የምናገኘው ነገር የለንም። አመስጋኝ ስንሆን ነው አላህ ሱብሃነ ወተዓላ እዝነቱና ራህመቱ በእኛ ላይ የሚወርደው ማለት ነው። እና በዱዓ እንተዋወስ እላችኋለሁ። ሀባይቢ በያላችሁበት አላህ ይጠብቃችሁ። ጤና የሌለውን ጤና አላህ ይስጠው። ታመመ አልጋ ላይ የዋለውን አላህ ሱብሃነ ወተዓላ ታልጋ ላይ አንስቶ ልክ እንደማናቸውም ሰው ሰርቶ ለመብላት ያብቃው። የሞቱትን አላህ ረህመቱን የእዝነቱን በር ይክፈትላቸው። አላህ ረመዳንን በሰላም ጾመን እንድንጨርስ እሱ ብርታቱን ይስጠን። በኢባዳችን ላይ በዲናችን ላይ ጠንካራ እንድንሆን ዝም ብለን አይደለም ዝም ብሎ ረመዳንን እህልና ውሃ ብቻ ተከልክለን መዋል፣ አንድ ወር ሙሉ እህልና ውሃ ተከልክሎ መዋል ብቻ ሳይሆን ሀቁን ጠብቀን ጾመን የረመዳንን ሙሉ በረካ ተረካቢዎች አላህ ያደርገን ኢንሻአላህ እላችኋለሁኝ። ለአላህ ብዬ ወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።